በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። አምስተኛ የሐዋርያት ሲኖዶስ የስምዖን ቀነናዊ የመጀመሪያ ሲኖዶስ ቁጥር 41። ዳግመኛም በሃይማኖት ምክንያት ስለሚሰደዱና ከአገር ወደ አገር ስለሚንከራተቱ ነገራቸው። ከዚያች አገር ካሳደዷችሁ ወደ ሌላኛው አገር ሽሹ ትድናላችሁም የሚለውን የክርስቶስን ቃል አስታውሱ። በሃይማኖታቸው ምክንያት የሚሰደዱ ከአንድ አገር ወደ ሌላ አገርም የሚሸሹ ይኖራሉ። ነፍሳቸው በሃይማኖት ጨክኗልና ሥጋቸው ግን ግርፋትን ካለመታገስ የተነሳ ደካማ ሆኗልና ሸሹ። የሕሊናቸው ንጽሕናም ታወቀ። በክርስቶስ ማመናቸውን በክህደት እንዳያጠፉ የገንዘባቸውን መውደም፣ የቤታቸውን መዘረፍ ታግሰዋልና የክርስቶስን ትእዛዝ እንዲፈጽሙ እንዲጸኑበትም እንደዚህ ያሉትን መርዳት ይገባል። የክህነት ማዕረግን ስለመጠበቅ ቅዱሳኑ ጴጥሮስና ጳውሎስ የተናገሩት። ሰማያዊ የሆነችው የመላእክት ሹመት ሰዎችና ካህናት ሆይ እኛ እናዛችኋለን፣ ፈጽማችሁ ወንበራችሁን አትተላለፉ፣ ደግሞም የቆማችሁባትን ማዕረግ አትተላለፉ። ከእናንተ እያንዳንዱ ከእግዚአብሔር በተመረጠባት ተግባር ላይ ይሰማራ። የእግዚአብሔር ትእዛዝም ይህች ናት፣ እንዲህ ይላል፦ ስጦታ ሁሉ መንፈሳዊ ጸጋም ከብርሃን አባት ዘንድ የተሰጠ ነው። ጌታችን ክርስቶስ እንዲህ አለን፣ እናንተን የሰማ እኔን ሰማ፣ እኔን የሰማም የላከኝን ሰማው። እናንተን የበደለ እኔን በደለ። ነፍስና ልብ የሌለው እንኳ ቢኖር የታዘዘውን ይጠብቃል፣ የሹመቱን ሥርዓትም ይጠብቃል። አሁን ሌሊት ነው፣ ሥርዓቱን ጠብቆ ቀን ይከተላል። ፀሐይም እንደታዘዘ ጨረቃን ይከተላል። ከዋክብትም እንደዚሁ ያደርጋሉ። ማዕዘናት፣ ዘመናት፣ ወራት እና ሱባኤዎች፣ ቀናትና ሰዓታትም ሥርዓታቸውን ማለትም ልካቸውን ይጠብቃሉ። በመጽሐፍ እግዚአብሔር ትእዛዝ ሰጣቸው አልተተላለፉም እንደተባለው ነው። ዳግመኛም ስለ ባሕር እንዲህ አለ። እግዚአብሔር ትእዛዝ ሰራላት፣ በግድግዳም አጠራት፣ መሻገሪያም ሰራላት። ከዚህ ድረሺ፣ ነገር ግን ከዚህ አትለፊ አላት። በእግዚአብሔር ላይ እንዳትታበዩ ምን ያህል ይገባችሁ። እግዚአብሔር የሰራላችሁንና ያዘዛችሁን አትለውጡ። ነገር ግን ይህን ትእዛዝ የሚያስተባብሉ ብዙዎች ናቸው። የክህነትን ሥርዓት ስለተውና ስለለወጡት እግዚአብሔር ያልሰጣቸውንና የማይገባቸውን ማዕረግ ለራሳቸው ወሰዱ። ስለዚህም ነገራቸው በኦሪት መጽሐፍ እንደተጻፈው እንደ ቆሬ ሰዎች እግዚአብሔርን የሚበድሉ ሆኑ። ያለ ሥርዓትና ከእግዚአብሔር ሳይሰጠው ለራሱ ክህነትን እንደወሰደው እንደ ንጉሡ ኦዚያንም በደሉ። የቆሬ ልጆች በእሳት ተቃጠሉ። ኦዚያንንስ እግዚአብሔር የለምጽ ልብስ አለበሰው። እንደ ሥራቸው ያደረገ ሁሉ መልካም ሥርዓት ያዘዘውን ክርስቶስን ያስቆጠዋል፣ መንፈስ ቅዱስንም ይበድላሉ። በራሳቸው ላይ ምስክርን ይፈልጋሉና በቀጥታ በራሳቸው ላይ ፍርድ ያመጣሉ። እግዚአብሔርም በላያቸው ላይ መቅሰፍቱንና እርግማኑን ያወርዳል። ቁርባንን ከማቃለል የተነሳ የሚሆነውንና ለማይገባው የሚያቆርቡትን የአምላካችን የኢየሱስ ክርስቶስ አምሳያ መሆኑን ሳያውቁ ክህነትን እንደ ዘፈን የሚቆጥሩትን ያያልና። ከዛሬ ጀምሮ ለሚሆነው በዚህ ከመተላለፍ የተነሳ እንደተናገርነው ነው። ክህነት መጠበቅን ያጠፋ ዘንድ ይስበዋል። ሰዎችም በድፍረታቸው ወደ ኋላቸው እንዲመለሱ ይናገራሉ። እነሆ አንድ ሰው ከሌላ ሰው ጋር እንደሚናገረው እግዚአብሔር ባሪያውን ታላቁ ሙሴን ቃል በቃል አናግሮታል። እንዲህም አለው፣ ከሰዎች መካከል አወቅሁህ፣ በሹክሹክታም ሆነ በሕልም አልታየውም፣ በመጠራጠርም አይደለም፣ በመላእክት መልእክትም አይደለም፣ ከእግዚአብሔር ዘንድ ባገኘው ሕግ እንደሰጠው በጸጋው ነው እንጂ። ሌዋውያን ያደርጉ ዘንድ የሚገባውን ለሊቀ ካህናትና ለካህናትም የሚገባቸውን የሰራባት ትእዛዝ ይህች ናት። መልእክታቸውን ያስተላለፉ ዘንድ በሚገባው ሁኔታ የጸኑባት ዘንድ በየክፍላቸው ከፋፍላቸው። የሊቀ ካህናት ተግባር የሆነውን ካህናት አያቆርቡም፣ ሕግ ሥልጣን አይሰጣቸውም። የካህናት ተግባር የሆነውን ሁሉም ሌዋውያን አያቆርቡም። ነገር ግን ከእነርሱ ሁሉም ወገን እንዲሠራው የታዘዘውን ይጠብቃል፣ አይተላለፍም። ከእነርሱ ከታዘዘው ወደ ሌላ የተላለፈውን ሁሉ ይግደሉት። ከአማሌቅ በጎች በሰዋ ጊዜ እነሆ ከሳኦል ድርጊት ታወቀ፣ የእግዚአብሔርን ትእዛዝም ተላለፈ። ከእርሱ ጋር ሊቀ ካህናት የሆነው ሳሙኤል ሳይኖር ራሱን ቁርባን አቁራቢ አደረገ። ኃጢአትና መርገምም ለዘላለሙ በእርሱ ላይ ወረደ። እርሱ በእውነት ካህን ነውና በእርሱ ምትክ እንዲያቆርብ ቅባ መንግሥትን የቀባውን መጠየቅ አልፈለገም። እግዚአብሔር በንጉሡ በዖዝያን ላይ በጊዜዋ እንደዚህ አደረገ። ትእዛዙን ተላልፏልና የኩነኔ ፍርድ አገኘው። ፈጽሞም በለምጽ ተመታ። ባልተሰጠው ክህነት ላይ በመደፋፈሩም ርስቱ የሆነችው መንግሥቱ ተወሰደችበት። ከእርሷ እንዳበረሩትም የሚነገር ሆነ። በእኛ ዘንድ የሆነውም አይሰወራችሁም። ግዕዙ ይሰወረክሙ ስለሚል ነው። አማርኛው አሳስቶት ነው፣ ይቅርታ።
ኤጲስቆጶሳት፣ ቀሳውስትና ዲያቆናት እንደተሰየሙ ታውቃላችሁና በላያቸው ላይ ጸለይን፣ በራሳቸው ላይም እጃችንን ጫን። የማዕረጋቸው መለወጥ ይታወቅ ዘንድም የሹመታቸውን ስሞችም ቀየርን። ሁሉም የፈለገውን የሚሆን አይደለምና ርኩስና የተሻረ እንደሆነው እንደ ኢዮርብዓም ክህነት በሚመጣልን ላይ እጃችንን እንጭናለን። ነገር ግን ይህን የምናደርገው በጠራውና በሾመው በምግባሩም ለዚህ ይመረጥ ዘንድ በተዘጋጀው ላይ ነው። የሆነ ሆኖ በአንድ ስም ከሰየምነው የክህነት ማዕረግ የሚልቅ ወይም የሚያንስ ሥርዓትና ትእዛዝ የለም። ነገር ግን ሁሉንም ሥራ ከጌታችን እንደተማርነው በክህነት ሹመት ኤጲስቆጶስን ከፍ አደረግነው። የቤተ ክርስቲያን ሥራ በሁለቱ በቀጥታ ይፈጸም ዘንድ በማገልገል ቄስን በተክህኖ ዲያቆንንም እንደዚሁ በመላላክ ሰየምን። ዲያቆን በእጁ ያቆርብና ያጠምቅ ዘንድ ሕዝብንም በትንሽም ሆነ በትልቅ በረከት ይባርክ ዘንድ አይገባውምና ቀሳውስትስ ይፈጽሙ ዘንድ ክህነት አላቸው። ሥርዓት ሊገለበጥ አይገባውም። እንደዚሁም ከተሠራው ውጭ የእግዚአብሔር ትእዛዝ አይሆንም፣ በመልካም ትእዛዝ ይሆናል እንጂ። የመላእክት ሰራዊት ትሑታን ይሆኑ ዘንድ ከእነርሱ የሚልቀውን የሰማይ ሰራዊት ሥራ ይቀበላሉ፣ በዜማም ልዑላን ይሆናሉ። ካዘዝነው በቀር ያደረገ ሁሉ ከእርሱ ከፍ ያለ ማዕረግም የተቀበለ በፍላጎቱ በአዲስ ሥርዓት ለራሱ ሹመት የሰጠ ለራሱ ከእግዚአብሔርና ከእኛም ፍርድን እጥፍ ድርብ እንዳደረገ ይወቅ። ስለ ፍርዶች ሥርዓት በጻፍነው በስድስተኛው መጽሐፋችን ፍርዳቸውን ሰርተነዋል። የሚቃወሙት እኛን አይደለምና የሚጣሏቸውም ኤጲስቆጶሳትን አይደለም፣ ሁሉንም የሚያየውን ታላቁን ካህን ይቃወሙታል እንጂ። እርሱም ሁልጊዜ የቤተ ክርስቲያንን ፊት የሚመለከተው አምላካችን ኢየሱስ ክርስቶስ ፍቅሩ ታማኝ የሆነውና እግዚአብሔርን የሚወደው ሙሴ ሊቀ ካህናትን ካህናትንና ሌዋውያንን ሾመ። መድኃኒታችን ክርስቶስ ከእኛ 12ቱ ሐዋርያት ልዑካን አድርጎ ሾመ። እኔ ፊልጶስ፣ እኔም ያዕቆብ፣ ሌሎችም ከእኛ ጋር ያሉትና ከእኛ የተሻለ የታወቁት ሊቃነ ካህናት ሦስት ወገን ነን። ቀሳውስትም በልዩ ሦስት ወገን ናቸው። ዲያቆናትም ሦስት ወገን ናቸው። እርሱም ዲያቆናት፣ ንፍቅ ዲያቆናትና አናጉንስጢስ ናቸው። ቀዳሚው መንበር አብ ለዘላለም ካህን አድርጎ ሾመው እንጂ ለራሱ ክብርን ያልወሰደው አንዱ ሊቀ ካህናት ክርስቶስ ነው። እንደኛ ሰው በሆነ ጊዜ ነፍሱንም ሥጋውን ራሱ በእጁ ለእግዚአብሔር መንፈሳዊ መሥዋዕት አድርጎ አቀረበ። ራሱ ወልድ ከእኛ ጋር በነበረበት ጊዜ በታላቅ ምስጢር አምነን ይህን እናደርግ ዘንድ እኛን ብቻችንን አዘዘን። ያመነበት ሁሉ በእውነት ካህን ወይም ሊቀ ካህናት ሆኖ ሊሾም አይችልም። ነገር ግን እርሱ ወደ ሰማይ ካረገ በኋላ ባዘዘን መሠረት ያለ ደም እኛ ንጹሕ መሥዋዕትን አቀረብን። ከእኛ መካከል ኤጲስቆጶሳት፣ ቀሳውስትና ሰባት ዲያቆናት አድርጎ ሾመን። ከእነርሱ ውስጥም እስጢፋኖስ፣ ፊልጶስ፣ ጵሮኮሮን፣ ኒቃኖራ፣ ጢሞና፣ ጳርሜናና ኒቆላዎስ ነበሩበት። እስጢፋኖስ በእግዚአብሔር ፍቅር ከእኛ አንዱ በሆነ ጊዜ በሕጉም እግዚአብሔርን መፍራት ባሳየ ጊዜ እንዲሁም በጌታችን በኢየሱስ ክርስቶስ ፍቅር ተደረገ። ነፍሱን እስኪሰጥ ድረስ ደሙንም እስኪያፈስ ድረስ ጌታችንን ለገደሉት አይሁድ ሥጋውን ሰጠ። በድንጋይ ወግረው ገደሉት። በእርሱ ዘንድም ድንቅ ታምር በድንጋይ በሚወግሩት ጊዜ የሰማይ በሮች ተከፍተው አየ። ክርስቶስንም በአብ ቀኝ ተቀምጦ አየ። ይህ የሆነው በደግነቱ ነው። ክርስቶስንም አየው። ከተሾመባት መልእክቱና ማዕረጉም አልተላለፈም። ፈጽሞ ቁርባን አላቆረበም። በማንም ላይ እጁን አልጫንም፣ ሰውንም አልባረከም። እስከ ዕለተ ሞቱ ድረስ የዲቁናውን ማዕረግ ጠበቀ እንጂ። በዚህም እግዚአብሔርን አገኘው። መልካም የሆነውን ሥርዓተ ክህነት ብትጠብቁና እንደ እርሱ ብትሆኑ ያማረና የተሻለ ነው። ፊልጶስንና ሐናንያን የሚከራከራቸው ቢኖር ማለትም ፊልጶስ የኢትዮጵያን ንግሥት ጃንደረባ አጠመቀው፣ ሐናንያም ጳውሎስን አጠመቀው ብሎ ቢከራከር እኛ እንዲህ ብለን አዘዝን፣ ትእዛዝንም አስቀደምን። ሰው ከእግዚአብሔር ካልተሰጠው በስተቀር ለራሱ የክህነት ሹመትን አይንጠቅ። መንፈስ ቅዱስ በባረካቸው ጊዜ ከእግዚአብሔር ዘንድ ክህነትን እንዳገኙት እንደ መልከ ጼዴቅና እንደ ያዕቆብ ወይም እግዚአብሔር እንዳዘዘው አሮን ከሙሴ እንደተሰጠው ከሊቀ ካህናት የሚያገኘውን ያገኛል እንጂ የክህነት ሥልጣንን ለራሱ አይውሰድ። ፊልጶስና ሐናንያ ለራሳቸው ክህነትን እንዳልነጠቁ አሁን በቃላችን ታወቀ። ክህነትን አምሳያና ተወዳዳሪ ከሌለውና ሊቀ ካህናት ከሆነው ከኢየሱስ ክርስቶስ ተቀበሉ፣ ለአገልግሎትም ተላኩበት። ለእርሱ ክብርና ምስጋና ይግባው፣ አሜን። ወደ ምስጢራችን ስለሚመጡት አዲስ አማኞችና ሌሎችም የመልእክተኛው የጳውሎስ ትእዛዝና ቀኖና ይህ ነው። ወንድሞቼ ኤጲስቆጶሳት፣ ቀሳውስትና ዲያቆናት ሆይ፣ ከሐዋርያት ታናሽ የሆንኩት እኔ ጳውሎስ ይህን ሥርዓት አዛችኋለሁ። ከእኛ ጋር መደመር የፈለገ ሁሉ በነፍሱም በምስጢራችን መሳተፍ የፈለገ ሁሉ ወደ ዲያቆን መምጣት ይገባዋል። ዲያቆንም በሕጋችን የበለጠና ብዙ እውቀት ወዳለው ወደ ኤጲስቆጶስ ወይም ወደ ቄስ ያምጣው። ወደ ሕጋችን መግባት ለምን እንደወደደ የሚጠይቀው። ዲያቆን የሚጠይቃቸው ስለ ምግባራቸው መረጃ ለማግኘት ነው። አገልጋዮች ወይም ነፃ ሰዎች እንደሆኑ ይይ። ከእነርሱ ውስጥ ያመነ ሰው አገልጋይ የሆነ ካለ ስለ አገልጋዩ ያን አማኝ ይጠይቀው። ስነ ምግባሩ ያማረ መንገዱም የተመሰገነ ከሆነ የክርስትና አባት ይሁነው። እንደ እርሱ ካልሆነ ወይም ንፉግ ከሆነ ወይም ሸንጋይ ከሆነ ከእናንተ አባሩት። ለዚህ እንደሚገባ ጌታው እስኪመሰክርለት ድረስ አርቁት። የማያምን ሰው አገልጋይ ከሆነ ጌታውን ይጠይቁት። ጌታውን በጥሩ ሁኔታ የሚያገለግል መሆኑን ይወቁ። ፍጻሜው ወደ አማረ ወደ መልካም ደግነት እንጂ ሕጋችን ወደ ጥፋት የሚጠራ እንዳይሆን ይወቁ። ሰውየው ሚስት ያለችው ሰው ከሆነ ወይም ባል ያላት ሴት ከሆነች በየራሳቸው እንደነበረው ታግሰው እንዲቆዩ እንዲገነዘቡ ያድርጓቸው። መስማት እንደተሳነው ሰው በዝሙት ውስጥ ሆነው ወደ ሌላ መዳራት እንዳይገቡ ያስገንዝቧቸው። ያላገቡ ከሆኑ እንዳዘዝነው በሕግ እንዲያገቡና ዝሙት እንዳይፈጽሙ ያስተምራቸው። ጌታው ያመነ ቢሆን አገልጋዩም እንደሚያመነዝር ቢያውቅና ባያገባ በእርሱ ላይ ፈጽሞ ፍርድ ያመጣበታል። ዝሙት የምትወድ ሴት ብትሆንና ባይድራት እንዳዘዝናችሁ ይሻር ይለይም። ጋኔን ያደረበት ሰው ከሆነ በቅድሚያ እግዚአብሔርን መፍራትና ትእዛዙን ያስተምሩት። እስኪድንና ጋኔኑ እስኪተወው ድረስ ቁርባን አያቁርቡት። ለሞት የሚደርስ ከሆነ ግን ይቀበሉት፣ ቁርባንም ያቁርቡት። በዝሙት የሚጠረጥሩት ሰው ቢኖር እንደ ልማዱም ቢያደርግ ከዚች ኃጢአትና መተዳደፍ ይከልከል፣ ይገለልም። እምቢ ካለ ይባረር። እንደዚሁም ሴት ዘማዊት ብትሆን ይህችን የዝሙት ሥራ ትተው፣ ከዚች የዝሙት ተግባርና ከመዳራትም ኃጢአትም ትራቅ። እምቢ ካለች ከእኛ ትባረር። ወንድ ወይም ሴት ወደ ሕጋችን መግባት ቢፈልጉ ሰካራም ወይም ጣዖት አምላኪ ወይም ቅጠል በጣሽ ወይም ተዋናይ ወይም ዘፋኝ ወይም ዘፈን የሚያስተምር ወይም ወደ ዝሙት የሚገፋፋ ወይም ወደ ሰዎች መካከል ክፋትና ጥላቻን የሚጨምር ቢሆን ወይም ብትሆን ስራቸውን ይተው፣ ከእርሷም ፈቀቅ ይበሉ፣ ወደ ኋላቸውም ይጣሏት። ድንጋይ አለዝበው እንጨት ጠርበው የሚሰሩ ሁሉ ከብረት ከብርና ከወርቅ ጣዖት የሚሰሩ ከእኛ ጋር ወደ ሕጋችን ቢገቡ ከዚህ ሁሉ ይከልከሉ። ከዚች የእጅ ሥራ ኃጢአትም ፈቅ ይበሉ። እምቢ ካሉ ግን ከማኅበራችን ወጥተው ይባረሩ። ወደ ሕጋችን የገባ ወታደር ቢኖርና አስቀድሞ ከአገሪቱ መሪ ወይም ንጉሥ ወታደሮች ጋር በኃጢአትና በበደል የተቀላቀለ ቢሆን ከዝርፊያ ከቅሚያና ከበደል ይወገድ። በሚሰጡት ደመወዝም ይኑር። ይህን ሥራ ከተወ ይቀበሉት፣ የማይተው ከሆነ ግን ያባሩት። ያገባ ሰው ቢኖርና መጥፎ ዝሙት ወይም መዳራት ወይም ሌላ ኃጢአት የሠራ ሰው ቢሆን ወይም አካሉን ያረከሰ ወይም አካል የጎደለው ቢሆን ወይም ጠንቋይ ወይም መተት የሚረጭ ወይም ሟርተኛ ወይም አውቅልሻለሁ ባይ ወይም ተዋናይ ወይም ግልጽ ኮከብ ቆጣሪ ወይም ወደ ዝሙት የሚገፋፋ ወይም የሚሰበስብ ወይም በዚህ ዘመን የክፋትና የኃጢአት መምህር የተባለ ቢሆን በፍርድ ቀን በእግዚአብሔር ዘንድ ወዮለት። ወይም ስለ ሌላው ነገር እንዳሰበው የሚናገር ጠንቋይ ወይም ጋኔንን የሚማጸን ወይም መጥፎ መካሪ፣ የፋል ጥንቆላ አዋቂ ወይም በሐሰት ምልክት የሚናገር ወይም ሕልም ተርጓሚ ወይም በእጃቸው ጦር ይዘው በመንገድ ላይ የሸመቁ ክታብ የሚጽፉ ችግር ባጋጠማቸው ጊዜ ፊታቸውን በእሳት የሚያቃጥሉ አሉ። በራሳቸው ላይ በወረደው በእግዚአብሔር ፍርድ ተቆጥተው ጢማቸውንና ፀጉራቸውን የሚላጩም አሉ። በወፍ የሚያሟርት አለ። በእጁና በእግሩ ላይ በመርፌ የሚነቀስ በምልክት ወይም በኖታ የሚዘፍን በንጋት በወፍ ድምፅ የሚታወቅ አለ። በአረመኔዎች ዘንድ ለዚህ የወፍ ድምፅ መጽሐፍ አለ። እነዚህን ሁሉ አትቀበሏቸው፣ አትስሟቸው። ዕድሜያቸውን በተመለከተ ስለ ሕይወትና ሞት እንደመሰላቸው ይነግራቸዋል። በእኛ ዘንድ እንደዚህ የለም። ጠባዩ እንደዚህ የሆነውን በአመክሮ እስኪፈትሹት ድረስ ወደ ሕጋችን እንዲገባ አትቀበሉት። የሰውን ምስጢር ማወቅ ድብቅ ቢሆንም ስለ ሥራው ንስሐ ከገባና ይህን ተግባር ካስተውት ይቀበሉት። ማስተው ካልቻሉ በእኛ ላይም ክርክር የሚያመጡ ከሆነ ይባረሩ። ለማያምን ሰው ቅምጥ ብትኖረው ለብቻዋ ራሷን ጠብቃ ከተቀመጠች ስለ ንጽሕናዋ ይቀበሏት። በዝሙት ወደ ሌላ ከሄደች በኃጢአትም ከተደመረችና ልማዷ ከሆነ ትለይ። ወደ ሕጋችን የገባና ከእኛ ጋር የሆነ ያመነ ሰው ቢኖርና ቅምጥ ወይም አገልጋይ ብትኖረው በተጠመቀ ጊዜ ከእርሷ ይራቅ፣ ባዘዝነው ሕግ መሠረት ያግባት። አብራው መሆኗን ከወደደው በቅድሚያ ነፃ ያውጣት። ከማግባቱ በፊትም ሌሎች እንዳያታልሏት ትመርጥ ዘንድ ራሷንም ትገዛ ዘንድ ነፃነቷን የሚሰጣትን ደብዳቤ ይጻፍላት። ቢተላለፍና ካዘዝነው ውጭ ቢያደርግ በራሱ ላይ ፍርድ አመጣ። ስለዚህ ይለይ። ከእኛ ጋር የተቀላቀለ ሰው ቢኖርና የአረመኔ ሥራ ወይም የሚመሳሰል ቢሠራ በአይሁድ አምሳያም ቢያምን ቢሰራባትም ይተዋት አልያም ይለይ። ከሚያገለግሉ ሰዎች ክፍል መሆን የሚፈልግ ቢኖርና እግዚአብሔርን በፍርሃትና በንጽሕና ለማገልገል ቢፈልግ ለ3 ዓመታት ይፈትኑት። በዚህ ተግባር ፍቅር ያለው ሰው ቢሆን በመልካም ሥራና በንጹሕ ደግነት ውስጥም ቢገኝ ይቀበሉት። እንዲህ አይነቱ ሥራ ፈጥኖ በመሰለፍ አይሆንምና በመልካም አስተሳሰብና በአመክሮ ይሆናል እንጂ። ወደ ዘፈንና ወደ ዳንኪራ በጭፈራ ቤትም ወደሚደረገው ፉከራ ወይም ወደሚገዳደሉበት ወይም ዶሮዎችንና በጎችን አንዱን ከሌላው ጋር ወደሚያጋጥሙበት ወይም የፈረስ ጉግስና በጦር መወጋጋት ወደሚማሩበት ቢመለስ ይህን ይተው፣ ከእርሱ ይመለስ፣ ስራውንም ይተው፣ የአረመኔ ሥራ ነውና እምቢ ካለ ይለይ። ሰዎችን ለጥሩ ተግባር የሚያስተምር ቢኖር ለሰላምና ክርክርን ለመቁረጥ በመካከላቸው ቢገባ በዚህ አይመካ። በቃሉ በዓይኑና በነፍሱ ንጹሕ ሆኖ መገኘት አለበት። ይህ ሥራ ሥራው አይደለምና የካህናትና የኤጲስቆጶሳት ተግባር ነው እንጂ። በመጀመሪያ ራሱን ያስተካክል። ይህን አድርጎ ደግ ሰው ይሁን። ከዚያም ሰዎችን ማስተማር ይጀምር። በእግዚአብሔር ዘንድ የተማሩ ይሆናሉ፣ ለመልካም ነገርም መሪዎች ይሁኑ ተብሏልና። ረድኤተ እግዚአብሔር አይለየን።